ግን ይቺ whore መጀመሪያ ራሱ whore ስለሚላት whore ባልከኝ ቁጥር፣ እንዳውም ሸርሙጣ ባልከኝ ቁጥር ይቆምብኛል፣ wet ሆናለሁ ትለዋለች። ምን ያህል የ sperm ቋቶች ፍሬዎችን drain እንዳረኩ፣ እንደመጠጥኩ፣ እንደዚህ drain ማለት suck ማድረግ ማለት አይደል። የሆነ ጡጦ ምናምን መምጠጥ ቢኖር እሺ መምጠጥ ነው። ድርጊቱ ወደ ውስጥ በምላስ መሳብ ማለት ነው። Drain ማድረግ ግን በምላስ መሳብ አይደለም፣ ማራቆት ማለት ነው፣ ባዶ ለማድረግ።
If they'd have sucked them off that day, the balls would have been drained and they wouldn't have come and given me a facial. The balls wasn't drained.
አዶናይ ከመጀመሪያው ጀምሮ እኔም የማልወደው ልጅ ነው። እንደዚህ ከመንበጫረቁ በፊት እያለቀሰ የሚሰራውን ቪዲዮ አሳዩኝና ምንድን ነው ይሄ ሲል multiple personality disorder አለበት፣ split አለበት፣ ሁለት self ነው ያለው። ኤርሚያስ የሚለው ማንነት አለው።
እሰየው እሰየው፣ እንዴት አባት ነው ያሬድ ያማረበት። ይህ እንግዲህ ያሬድ ይባላል።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ያሬድ እባላለሁ፣ የአዶናይ ወንድ።
እንዴት እንዴት ከራርማችኋል? እፎይ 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 እፎይ። Let me take a breath. አየር ልውሰድ። በዩንግ ህልም ምን ያህል አስፈላጊና symbolic እንደሆነ ለሳይኮሎጂ፣ ህልም የ repression የሆኑ ስሜቶች ስለተጨቆኑ መግለጽ ስላልቻልን sexually፣ በተለይ sexually libido sexual energy ነው ብሎ ስለሚያምን ፍሮይድ። ከዛ ዩንግ ደግሞ እንደዛ አይደለም፣ repression አይደለም፣ መልእክት አለው ብሎ በ symbol በየ culture ኡ ሊኖሩ የሚችሉ symbol ኦችን ለማየት ይሞክራል። እዩም ይላል። Direct አይደለም፣ literally አይወሰድም፣ symbolically ነው እያለ they are not to be taken literally የሚል ፊት ለፊት ያየ። Freudian psychology, which assumes the rising wish from the unconscious to be the source of dream ነው የሚለው፣ ቅድም ያልኩት አይነት ማለት ነው። እና እኛ ጋር የእኛን የ dream ትርጉም ግን ማን ነው ዩንግ ምን ብሎ ቢያስቀምጠው ጥሩ ነው? የእኛን አልኩታል። በኃይሉ Jungian classroom ብየዋለሁ። ዩቲዩቡን አስተውላችሁ ከሆነ Jungian ነው። በቃ አጠቃላይ ከመጀመሪያ ቪዲዮ የምታዩት ዩንግ ብዬ ነው የጀመርኩት። ዩንግ መጀመሪያው ሳይሆን እንደ አምስተኛው ምናምን ላይ የዛሬ 3 ዓመት ገደማ እና is the father of our psyche ማለት ነው። አሁን በዚህ 3 ዓመት ውስጥ ስለዚህ በአባት ቦታ እኮ ነው ያስገባው አለኝ ቅዱሴ። አላስተዋልኩትም። ዝም ብዬ Jungian classroom ነበር። ለካ ባሃ ሙሉጌታ classroom ነበር። ባሃ Jungian classroom ብየዋል። Myth is mass dream of people ይላል። ስለ mythology ነው። Mass dream፣ አሁን የግለሰብ dream በህልሙ ነው የሚታየው። Mythology ስ ምን ማለት ነው ሲባል በጋራ ስናልም ማለት ነው። Mythology ቀላል ነገር እንዳይመስላችሁ። ወንድምና እህት የሆኑ ልጆች ቢኖሩ፣ ወንድና ሴት፣ direct አትነግራቸውም sexually መፈላለግ እንደሌለባቸው። አንተ እህትህ ናት ይቺ እንዳታረግሽ እንደዚህ ምናምን ብለህ ልክ ሌባውን እንትን ሄደናል እንዳትሰርቅ ይሄን ቤት፣ ሰው እዚህ ቤት ውስጥ እቃ አለ ምናምን ብሎ እንደ መንገር ነው። ታነቀዋለህ። ከ unconscious ውስጥ conscious ኡን ወደ conscious ታመጣዋለህ። Sexual energy ውን ተረት ነው የምታወራው። አንበሳና ጦጣ ነበሩ እና አንበሳ ልጅ ነበረው። ከዛ ያ አንበሳ ወንድም አለው። እህት ሴት ልጅ ብቻ አይደለም ያለው፣ ወንድ ልጅም አለው። ከዛ ሴት ልጁን የሌላ አንበሳ ሊበላ ሲል ሄዶ ታግሎ ገደለው። ወንድ አንበሳ ሴት አንበሳ ማለት ወንድም እህቱን ይጠብቃል። አንበሳም ቢሆን አየህ ይገልላታል ከፈለገ ለእሷ ሲል። ይገልላታል ካልክ ሌላ ነገር ውስጥ ይገባሉ። ይገልላታል አትልም። ለእሷ ሲል ታግሎ ምናምን እያልክ ይታገልላታል፣ ይሞትላታል ምናምን ብቻ የሆነ ነገር ትላለህና ያ ይነግረዋል ደመነፍሱን። ሊያወራህ የፈለገው ይሄ ሰውዬ ቀጥታ ይሄን አይደለም ይላል። እና እኛም ፊልሞች ስናይ አዋቂ የሆነ የ mythological ፊልሞች የሆነ ሰው ሞቶ ሲነሳ ሲበር ምናምን የሆነ ክፍላችን ይቀበለዋል። ዝም ብሎ ፊልም ነው እያለ አይደለም፣ ከሩቅ ስሜት እየሰጠው ነው። የግሪክ mythology ፊልሞችን አይታችሁ ከሆነ እኔ ወዳለሁ እነሱን ፊልሞች እና ያ ለተረት የሚሸወደው ክፍሌ ይገርመኛል። ለ mythology እና rational ብቻ አይደለንም mythological ም ነን ብዬ እንደ መግቢያችን ጣል አድርጌ ነቃ እያልኩ ስለሆነ ጠዋት ነው፣ እቃዎች ወዲያ ወዲህ ማድረግ፣ ፍራሽ ከዚህ ማንሳት ምናምን ትንሽ አድክሞታል።
ሰውነቴን። እና እዛ የደከመ ሰውነት ውስጥ ሆኜ የነቃና ልክ ለእናንተ ትርጉም ሊሰጥ የሚችል ነገር ማውራት እቸገራለሁ። ለምን? He prioritize my emotion፣ በ emotion ስለማወራ that's why ነቃ የሚያደርገኝ ዩንግ ለኮስ አድርጎኛል። Okay፣ ዛሬ ሶስት ሴቶች እናያለን። ትንሽ ሀሜት እና ጡፋ ሶስት ሴቶች እናያለን። የመጀመሪያዋ ሴት እቺ ናት።
የሚወጣ እኮ ነው ያለው ቲጂዬ።
እሺ፣ ሁለተኛዋ ሴት እቺ ናት።
እዛ ሺቲ ነው የሚለብሱት። ለምንድን ነው ማለት ለምንድን ነው የምትጠይቀኝ የሚሉ ቺኮች ናቸው። ገባ? ለምን እጠይቃለሁ አይነት አልገባችሁም?
ሶስተኛዋ ሴት ደግሞ እቺ ናት።
So do you think you're a good role model for women?
I'm a clear example of what women have fought for for years. Of Taking control of your body.
What?
Correct.
Being independent. I earn my own money. I don't rely on a guy. I'm paid More, exactly.
Girl power.
I'm paid more than other guys.
100%.
Do you think
She is a clear example of what women have been fighting for for years. Absolutely correct.
And now they've got it, they're crying.
I'm not going to sit here and Lecture you about God. I'm not going to sit here and tell. No, that's all bullshit. She is a clear example of what women have been fighting for for years. Women believe that they can do whatever they want.
አንድሪው ቴት ከዚች whore ጋ፣ ማነው ኒኪ ነው ስሟ፣ whore ጋ፣ whore ነው የሚላት ራሱ፣ ሸርሙጣ ሸሌ ማለት፣ ወደ 1500 dick፣ look how much balls I drain, how much dick I empty ነው የምትለው። ቃላቶቿ ወደዚህኛው ውስጥ ገባለሁ፣ ወደ interview ውስጥ ገባለሁ። ግን ቃላቶቿን ተመልከቱት። ሶስቱንም እናወራባቸዋለን። ሶስቱ ሴቶች ምን ያያይዛቸዋል? ምን pattern እያወጣህ ነው በኃይሉ ትሉኛላችሁ። ወደዛ ነው መጣው። ግን ይቺ whore መጀመሪያ ራሱ whore ስለሚላት whore ባልከኝ ቁጥር፣ እንዳውም ሸርሙጣ ባልከኝ ቁጥር ይቆምብኛል፣ wet ሆናለሁ ትለዋለች። እና ምን ያህል የ sperm ቋቶች ፍሬዎችን drain እንዳረኩ፣ እንደመጠጥኩ እንደዚህ። Drain ማለት suck ማድረግ ማለት አይደለም። የሆነ ጡጦ ምናምን መምጠጥ ቢኖር እሺ መምጠጥ ነው። ድርጊቱ ወደ ውስጥ በምላስ መሳብ ማለት ነው። Drain ማድረግ ግን በምላስ መሳብ አይደለም፣ ማራቆት ማለት ነው። ባዶ ለማድረግ። How many dicks I empty ትላለች። Empty ማለት ያው ማጽዳት ነው፣ ማውጣት፣ ባዶ ማድረግ። Okay፣ ድርጊቷን የገለጸችባቸው ቃላቶች intention ኗን ይናገራሉ። Intention ኗ በወንዶች ለምን sperm ተሸክመው ይዞራሉ ነው። ይሄ energy መውጣት አለበት ከውስጣቸው። ማህበራዊ አገልጋይ ነኝ እኔ፣ ግቤም አንድ ነው፣ ወንዶች ሴቶች እንዳይጎዱ በመደፈር እኔ ያንን energy drain አረግላ ያንን እንትን አወጣላቸዋለሁ ነው። እና life energy እንደሆነ ያወቀች፣ አውቃም እሱን በማስወገድ ላይ እየሰራች ያለች ነው የምትመስለው። Complete devil ናት። እና ለ18 ዓመት የበቃ ሕፃን ልጅን ሴክስ ማስተማሬ ማህበረሰቤ ማገልገሌ ነው። እንዴት handle ማድረግ እንዳለበት በማወቁ ቀጣይ ከፍቅረኛው ጋር እንትን ይላል ብላ even ሀላል ቪዲዮ እየሰራች፣ porn industry አላት፣ እየሰራች ምናምን ትለቃለች። ወንዶች ዙሪያዋን ከበዋት እኚህ ሁሉ ሊከኩኝ ነው ምናምን እያለች እና ቪዲዮዎቿን መሀል መሀል ላይ ታዩታላችሁ። የሚያስደነግጥ ድፍረት ነው ያላት። እና አንድሪው ቴት የሚያደነቀላት ይሄንን ባህሪዋን honest ናት ነው የሚለው። Honesty ትንሽ እየተምታታ ያለ አይመስላችሁም? ነፃነትና ልቅነት ይለያያሉ። ልቅ መሆን ማለት የምትናገረው ነገር የሚያመጣውን የሚያደርሰውን ተጽዕኖ I didn't really care ማለት ነው። I only care about myself፣ ለእኔ ብቻ። እኔ ከተናገርኩ በኋላ እዛ ጋር የሚፈጥረውን effect I don't care ብሎ ማሰብ፣ ለሆነ አንዳች አገልግሎት በሚስጥር ያለውን ህይወትህን መግለጥ እሱ ነፃነት ነው። በሆነ አይነት intention ወጣቶች ህጻናት ጋር አዋቂዎች ጋር ሲደርስ ምን አይነት impact እንዲኖረው አስቤያለሁ። እኔን አሞኛል፣ ያመመኝን ነገር ማሳየቴ ደፋር ለመባል ነው። Egoistic የሆነ story ይዞ ምንድን ነው intention ኑ ብሎ ማሰብ አሪፍ ነው። አዶናይ ከመጀመሪያው ጀምሮ እኔም አልወደው ልጅ ነው። እንደዚህ ከመንበጫረቁ በፊት እያለቀሰ የሚሰራውን ቪዲዮ አሳዩኝና ምንድን ነው ይሄ ሲል አለች ረዴት፣ አየህ ልጅ ምናምን አለችኝና አይ he's playing አልኳት። Body language ከዛ the way you እንትን ለምን ነገርከን የሚለውን ምናምን ዝም ብሎ ማየት አይከብድምና Live ሆኖ ምናምን እንደዛ ማልቀስ። ቆይ ለምንድን ነው የምቀርጸው? ለምን አታጠፋውም? እንደዛ ካልክ ደግሞ live አይደለም። Live ቢሆን እሺ፣ እየቀረጽከው ለምንድን ነው የምቀርጸው እያልክ ከቀረጽከው በኋላ ያለው self እና even እሱ ላይ ዝም ብዬ ፖፑ ማገልገል እንዳይሆንብኝ ነው እንጂ እሱ ላይ ብሰራ multiple personality disorder አለበት፣ split አለበት። ሁለት self ነው ያለው። ኤርሚያስ የሚለው ማንነት አለው። እዛው ቪዲዮ ላይ የሰማሁት ኤርሚያስ ይላል እና የሆነ ሁለት self ኦች እኔ ድሮ በዳሶ እና በኃይሉ ብዬ እንደሰራሁት don't call you by another name፣ በሌላ ስም ራሳችሁን መጥራት ስህተት ነው የሚል አንድ ቪዲዮ አለኝ እና እሱ ላይ አዲስ personality ውስጥህ ሌላ ስም ቋት እየፈጠርክ ውስጡ personality እየሰጠው ከሆነ ይሄኛው መዋረዱ፣ ይሄኛው trash መሆኑ ምናምን you didn't care። በዛ ስም ውስጥ ያለው በኃይሉ ከዛ አዲስ personality እየፈጠርኩኝ ነው ብለህ background ላይ እሱን አስቀምጠኸው ይሄኛው ምንም ምንም ብሎ ብቻ ይሄኛውን እያሳደጉ መምጣት ነው። ልክ እንደ ሌላ ሰው ግድ አይሰጥህም። አሁን የሆነ ቤት ውስጥ ገብቶ አንድ ሰው እዚህ ቤት ያላችሁ እናታችሁ እንዲቱ ምናምን ቢል እና በኃይሉ እናት እንዲቱ ቢል ይለያያል energy ውን። ልክ ስሜን destroy እያረኩት ስመጣ ግን connection ኑ ይጠፋና እኔንም ቢለኝ በጋራም ቢል ለውጥ የለውም። ያ እንትን ይላል እና አጅሬ እንደዛ እያደረገ ነው። ያ ነጻነት አይደለም። ነጻነት ሌላ ጉዳይ ነው። ከዚህ በፊትም አውርቼላችኋለሁ። ለኃጢአት ነጻ መሆንና ከኃጢአት ነጻ መሆን ይለያያል። ነጻነት ለእኔ ትርጉሙ ሁለተኛው ነው። Okay፣ የምንታገለውም ባሪያ ላለመሆን በኃጢአት ቅጥር ውስጥ ወይም ስልጣን ስር እየተርመጠመጡ አለመኖር ነው ነጻነት እንጂ እንደዚህ ሀላል አውጥቶ እመታለሁ ምቱ ይሄን ተውትሽ። ይችኛዋ 1500 ወንድ ጋር ደርሻለሁ ስትል አንድሪው ቴት ስለ ግልጽነትሽ ሴቶች በሙሉ whore ናቸው። ልዩ የሚያደርግሽ አንቺ እሱን ወደ ቢዝነስ መቀየርሽና ያደረግሽውን ነገር ሳታፍሪ በመናገርሽ ነው። አንቺ የ feminism ultimate ውጤቱ ነሽ። ፌሚኒዝም ይቺ ናት የዛሬው ሶስቱ pattern። አንቺ የ feminism ultimate pattern ነው። ሴት ልጅ ለባሏ ተገዝታ ልጆች እየወለደች ሳትመርጥ ቤት ውስጥ ትኑር የሚለው patriarchal የሆነው ስርዓት አካሄድ ፈርሶ ሴቶች መምረጥ ይችላሉ፣ በራሳቸው ይወስኑ፣ በሰውነታቸው ላይ ስለሚያደርጉት ነገር እኛ ባለቤት አይደለንም፣ ራሳቸው ይወስኑ ማለት የጀመርን ጊዜ የሄድንበት መንገድ የሚያደርሰው ቦኒ ጋር ነው። ቦኒ ነው ስሟ፣ ቦኒ ጋር ነው። ቦኒ የ feminism የ ultimate ውጤቱ ናት። የመጨረሻ ውጤቱ ይችን እቹትና መብቷ ነው። በቃ ይሄንን እንኳን አለች። እኔ ከዚህ በኋላ ግድ አይሰጠኝም፣ በምትሄዱበት ሁሉ እሄዳለሁ። ሞከርኩ አልኩኝ፣ ብዙ ጊዜ አሰራችሁኝ። ስለዚህ ልትሰሙ የማትፈልጉትን አላወራም ማለት። እዛ ጋር ያለው አንድሪው ቴት ራሱ ከወትሮ ይለያል። አንድሪው ቴትም እሷም ultimate devil ሆኖ ነው የቀረቡት።
Blues. I hope every woman just fucks everything, and I hope all of society burns. I've given up. This is what
በሰውነቴ ማንም ሰው አይመለከተውም ብላ ነው የምታስበው። እሱ ደግሞ ultimate beast ነው። እኔ ምንድን ነው የሚፈልገው? ልጆች እየወለደች፣ ብዙ ሴቶች አግብቼ ልጆች እየወለዱ የሚያስፈልጋቸውን እያረኩላቸው ለዛ ቤት ተጠያቂው እኔ ሆኜ ሳይመርጡ አጎንብሰው እየተገዙልኝ ሌሎችም ሴቶች እኩል ማስተዳደር የምችል ሆኜ ነው መቀጠል የምፈልገው። የቀድሞውን የባላባቶች የቅምጥ ስርዓትን ነው የምከተለው፣ አይመለከታችሁም ነው የሚለው። እሱ ultimate beast ነው። እንደፈለገ ነው የሚያወራው፣ እንደፈለገ ማለት ነው። አንዳንድ ቦታዎች ያስደነግጣል። ግን ተስፋ በቆረጠ ሰው ድምፅ ከሰማ ነው እሷ የፌሚኒዝም የመጨረሻው target ነፃ ስታደርጋቸው ሴቶች 1500 ከካኝ ጠባው ምናምን ብላ የምታወራ ነፃ የሆነች ሴት ትፈጥራለህ ማለት ሌላም እኮ ሊሆን ይችላል። በሌላም ዘርፍ አሁን መብቷ ነው፣ የራሷ ሰውነት ነው ካልክ whore ብቻ አይደለም የምትሆን፣ ሌላም ነገር ትሆናለች። Culturally inappropriate የሆነ ነገር እሱን በድፍረት ማውራት የማትፈራ፣ የቤተሰብም ይሁን የማህበረሰብ አጠቃላይ የሃይማኖትና የባህል ተጽዕኖ የሌለባት የሆነች ሴት ትፈጥራለች። እሷ እንደዚህ በድፍረት ታወራለች። Norm ኡ ወድቆ ማለት ነው። More ባህል ሃይማኖት የሚጫነው ሴቶቹን ነው። ቤተክርስቲያን ስትሄዱ ብዙ ሴቶች የምታዩ ለዛ ነው።
More ለሃይማኖታዊ አስተሳሰብ የተገዥነት ስሜቱ ሴቶች ጋር አለ። ያንን ሰበርክ ማለት በጣም ብዙ ነው ያስኬድካቸው ሴቶቹ። Okay፣ ስለዚህ ገላዋን እንደፈለገች ማድረግ ትችላለች የሚለው ቀጥሎ ደግሞ ሰሞኑን ሳይ የነበርኩት ምንድን ነው፣ ማስወረድ መብታችን ነው። እኔ በማስወረድ ላይ ያለኝን አቋም ነግሬያችሁ አላውቅም። እኔ ማስወረድ በጣም ስህተት ነው ብዬ ነው ከመጀመሪያ ጀምሮ ማምን። ሚስቴም እንዱ ተሳስቶ ቢኖር አይመለከተኝም ማለት በቃ ይወለዳል። የፈለገው ኢኮኖሚ የፈለገው ጤና ይቃወስ፣ ተወልዶ የሚሆነው ይሆናል። አንድ እግር የሌለው፣ አንድ እጅ የሌለው ምናምን ከሆነ እና early ከተደረሰበት negotiate ላረግ እችላለሁ ከፈጣሪም ጋር ከራሴም ጋር ምናምን እንደዚህ እንጂ መብት አይደለም። ሴት የማስወረድ መብት የላትም ብዬ ነው የማምነው። ለምን የልጁንም መብት እናስባለን። ከዛ ምን አገባችሁ የሚል ከፍተኛ ክርክር አለ። ሴቶች ማስወረድ የለባቸውም እና መብታችን ነው የሚሉ ደግሞ ምንድን ነው pro feminism ነው ምናምን የሚባሉ እንትኖች አሉ። በገዛ ሰውነቷ የምታደርገውን ነገር መንግስትም ሌላ ግለሰብም ሊወስንላት አይገባም ይላሉ። ያ ከወደ 9 ወርም የደረሰ ህጻን ልጅ በመውጣት ዝግጅት ላይ ያለ፣ ሙሉ አካል ያለው፣ ከእናትየው በእትብት ብቻ ባለመለያየቱ የእሷ የሆነ ያንንም ፍጡር መግደል መብት አላት የሚል፣ በቃ ልክ መብት ስንሰጥ አብረን ነው። ሜሪ ስቶፕስ እኛ ጋር አለ አይደለ? በፈቃዳቸው ማለት በነጻነት ሄደው ሴቶች ማስወረድ ይችላሉ። So unless they talk ወይም እንግዲህ በአይናችን እስካላየናቸው ድረስ የሉም የሚል የመብት እንትን ሰጥቷቸዋል። ሴቶች የመወሰን መብት ማስወረድ ይችላሉ። አሁን ማስወረድ እፈልጋለሁ ብላ ሚስት፣ አላውቅም፣ በእኛ ባህል እንትን ህግ ትነግሩኛላችሁ፣ ህግ የምታውቁ ሰዎች ካላችሁ፣ ሚስት ማስወረድ እፈልጋለሁ ብላ ባል መከልከል ይችላል ወይ በትዳር ውስጥ ሆነው? ለምን ሜሪ ስቶፕስ ብለን ሀላል ስለከፈት ነው ድርጅቱን ያላገቡ ሰዎች ብቻ ናቸው መወሰን የሚችሉት? የሁለቱም say ሲሆን ነው ማስወረድ የሚችሉት? ይሄን አላውቅም። ይሄን ንገሩኝ ካወቃችሁ። ስለዚህ መብት እስከምን ድረስ? እስከ ማስወረድ መብት እስከ ምንድን ነው? ጾታቸውን እስከ መቀየር። ፌሚኒዝም መብት ነው የሚሰጠው። የሴቶች ጭቆና ያብቃ፣ መብት እንኩን። የእኛዎቹም ጉዶች እንዲህ ነው ያሉት። ምንድን ነው ሲያደርጉ የነበሩት? አንዷ ስለ ድሬዳዋ ነው ያወራቸው አይደል? የድሬዳዋ ሴቶች ገላቢዎች ናቸው፣ ይሰጣሉ፣ እንኩ በማርያም ናቸው ምናምን አለች። ይሄ እናቴን ያካትታል፣ ሌሎችን ቶሎ ይሰጣሉ ነው። እሺ፣ ይሄ rumor ጆሮ ውስጥ አለ ብያቸዋለሁ ከዚህ በፊት። በከተሞች በብሔር ላይ በሃይማኖት የሚቀለዱ ቀልዶች አሉ፣ ሀላል የማይባሉ ቀልዶች ነው ያልኩትኝ። እውነትነት ሊኖራቸው ይችላል፣ እውነትነት ላይኖራቸው ይችላል። ግን ሀላል መወራታቸው የሚያሳየው ምንድን ነው? ቦኒ ሀላል 1000 ምናምን ወንድ ጋር መውጣቷ ማውራቷ ምንድን ነው የሚያሳየው ነው። ቅድም ያልኩት የሴቶች መብት ከገደቡ አልፎ የወከሉትን ማህበረሰብ insult ሊያደርግ የሚችል ነገር ማውራት መቻል። እሺ፣ አሁን ይሄ ሴቶች ገላቢዎች ናቸው አለ። እሺ፣ እኔ እኮ እንትኑ ንግግሯ አይደለም የገረመኝ። በንግግሯ ላይ እንዳውም እኔ እንትን ነኝ፣ reluctant ነበርኩ። መበሻሸቅ መበሻሸቅ አትችሉም እንዴ እናንተ? ይሄ እኮ ትረባ ነው፣ ጨዋታ ነው፣ ብሽሽቅ ነው የያዘችው እና በቁም ነገር አትዩባት ባይ ነበርኩኝ። ቡና ቦታ በኃይለኛ ወጣልቻለሁ እንደዛ ብዬ። Okay፣ ከዛ ታስራ መጣች። የድሬዳዋ ፓርላማ በጣም the most comediest ፓርላማ እንግዲህ ነግረውኝ ነው፣ አየዋለሁ ምስሉን። በቃ ሽቲ ሸልሞ ተላቅሶ ምናምን ሸኛት አሉ። ልክ ነው፣ መታሰር የለባትም ባይ ስለነበርኩኝ፣ ግን መሸላለም ደረጃ ምናምን ሳይሆን በስርዓት በቃ ለወደፊቱ ማህበረሰብን የሚያንጓጥጥ ምናምን ንግግር አትናገሪ። ከጓደኞች ጋር ልትጫወች ትችያለሽ፣ ግን ሀላል አይወራም። ይሄ norm ን መጣስ፣ ለሌሎች ሰዎች እንዲህ አይነት የድፍረትን እንትን ምንድን ነው ፋና መውጋት ነው። እንኩ ሂዱ በዚህ ጋጠወጥ መሆንን ማስተማር ነው እና ስርዓት ያዥ ተብላ ቆጣ ተብላ ብትለቀቅ ዳዝ መሸላለም ሌላ ጉዳይ ነው።
መላቀስ ሌላ ጉዳይ ነው። እንዲህ መሆናችሁን አላቅም ነበር ምናምን፣ ምን ሰጥታቸው እንደሆነ ምናምን አላቅም። በአንድ ቪዲዮ 8 ሚሊዮን ብር ሰራች ብለው አስገርመውኛል። ልክ አይደለም ውጤቱ፣ ተሸላለም። Okay፣ እንደዚህ አይነት የምታንጓጥጥ ሴት ተሸለመች በሐላል። ብዙ መሸለም የሚገባቸው ሰዎች አሉ፣ ልጆች፣ ሴቶች ምናምን አሉ፣ ብዙ ኃላፊነት የሚወስዱ። Okay፣ እሷን አስታክኬ ሌሎቹ ቢሸለሙ ማለት አይደለም። የሽልማት ባህልም ብዙ አላበረታታም። እንዳው ሁለተኛው ደግሞ እቺ ስክት ንቅል ምናምን የምትለዋ ናት። ያቺ እናቶችን ተናገረ፣ እቺ ደግሞ አባቶችን ስክት በቃ የራሳቸው ሲጨርሱ እኮ ንቅል ነው እኮ ቲጂ ምናምን እያለች ስታወራ አሁን okay፣ እቺ ሴቶችን እቺኛዋ ወንዶችን insult የሚያደርጉ ንግግሮች ተናገሩ። They are well፣ አሁንም እየሰሩ ነው። እንዳውም እንደ ideal የሚወሰዱበት ሁኔታ አለ። ማለት ተከብረው የተሻለ ሞገስ ኖሯቸው ምናምን። የሴቶች ዘመን፣ ሴቶች chaos ናቸው። ከዚህ በፊት ብየውም አይ አይደለም ብላችኋል። ካርል ዩንግም ጆርዳን ፒተርሰንም ይናገራሉ። Chaos ማለት ጥፋት ብቻ ማለት አይደለም፣ ፈጠራ ማለት ነው፣ ስሜት ማለት ነው። At the same time destruction ም ማለት ነው፣ ጥፋትም ነው። አውሬው ላይ የምትቀመጠው ሴቲቱ ናት። ሴቲቱ በእጇ ላይ አፍረት ያለበት የዝሙት ነገር ይዛ፣ period ይሉታል አንዳንዶች፣ ፖርኖግራፊ ይባላል። እኔ የሚመስለኝ ፖርኖግራፊ ነው። ይዛ የምናያት ሴቷ ናት። ይቺ ቦኒ እንደዛ ነው። በሐላል ምንም አያሳፍርም። Almost ራቁቷን ነው እኮ ቁጭ ያለችው። ምን ምን ያሳፍራል? ህይወትን ከሞት ምናምን ከሞት ጋር እያይዛ ነው የህይወትን ትርጉም የምታስበው። ሄዶ ሁሉ ነገር ይበላሻል። So ለምን አላበላሸውም ነው እያለች ያለችው በግልጽ። እግዜር ቦኒን እንዴት የሚያያት ይመስልሃል ሲለው ጠያቂው ያው እግዜር ካለ አለችው።
How would God judge Bonnie Blue?
Well,
If God existed.
እና ደፋር ናት። ደፋሮች ናቸው ሴቶች። ደፋር ሲሆኑ ብዙ ቀውስ ነው የሚናገሩት። Okay፣ ብዙ ዞር ያለበትን ነገር ወደፊት የማምጣት አቅም አላቸው ሴቶቹ ነጻ ስታወጣቸው። ለምሳሌ ባለቤቴ ሴት ናት፣ ወንድ አይሆንም መቼም። ምን አይነት ወሬ ነው? ባለቤቴ ቤት ከገባች በኋላ ውሳኔዎቿ በእኔ ቅጥር ውስጥ፣ ያው ወንድ እኔ ስለሆንኩ፣ እዚህ ቤት ውስጥ ለሚፈጠሩ ችግሮች ምናምን ኃላፊነት ወስዳ ቆጣ ብላ ስትናገር፣ እኔንም ስትናገር አያታለሁ። ደፋር እየሆነች እየመጣች፣ ከድሮ ባህሪዋ እየተለወጠች እየተለወጠች ውሳኔዎቿ ጨከን ይላሉ። የሆነ የሆነ ቤቱን፣ እኛን፣ future ኣችንን ሊነካ የሚችል ነገር በእኔም ውስጥ ይሁን በግቢ ውስጥ ምናምን ካየች ኃይለኛ ናት። ነቅላ መጣል ምናምን አይከብዳትም። Norm ኡን ሁሉ አትፈራውም፣ አታፍረውም። እኔ ነኝ ቆይ እያልኩኝ፣ ቤት ውስጥ ወንድ ልጅ ፈሪ ይሆናል፣ ሴት ልጅ ደፋር ወይም ወንድ ትሆናለች ብዬ አላስተማርኩም ከዚህ በፊት? ቆይ እያልኩኝ። እና አዳኟም ሴት አይደለች። በአንበሳ ካያችሁ እሱ fairly እንዲከፋፈል የሚያደርግና የሚጥለው አካል ነው። አንገቱን ለመያዝ ጉልበታም ስለሆነ እሷ ማድከም ትችላለች። ኃይለኛ ናት። Even ሴት አንበሳ ካገኘች ትጎዳለች ይባላል። ወንዱ ካየ እና ምንም የጥቃት sign ካላየብህ ሊለቅ ይችላል። ሴት ኃይለኛ ናት። ሴት አጥፊ ናት። ላጥፋ ካለች ወንድ አያጠፋም አይደለም እኮ። ወንድ በ territory ተጋጭቶ ጀዝቦ ምናምን እንደዚህ ጦርነት ምናምን ያመጣል። እሱ እስከ ዛሬ በ story የታየው እሱ። እሷ እንደዛ አይደለም የምታደርገው፣ ወንዱን ነው የምታጠፋው። እንደዚህ ታከሽፈዋለች፣ ታመሽከዋለች። እና ያን አይነት ባህሪ ስላላቸው ሴቶቹ ልክ እንደዚህ ነፃ ወጥታችኋል፣ የፈለጋችሁትን በሰውነታችሁ በአንደበታችሁ መጠቀም ትችላላችሁ ሲባል እንትን ነው የሚሆን፣ ልቅነት ይወጣና የሚያወሩት ነገር አስፈሪ ነው የሚሆነው። የዛን ሰዓት ቶሎ ወደ ንግግር ከገባን እኛ ወደ ጸብ የምንሄደው ወንዶች ምላሳቸውን ስለማንችለው፣ ማለት እንደዚህ ሙሉ ለሙሉ ግድም አይሰጣት፣ ስለ ማህበረሰቧ፣ ስለ ሃይማኖቷ፣ ስለ ሰው ልጅ ግድ የማይሰጣት ሴት ጋር ከተቀመጥክ እመነኝ ቶሎ ወደ ዱላ ነው የምትሄደው። አችላትም። ለምን? እሷ እያሰበችልህ ካልተጫወተች ብዙ የምታያቸው ቀውሶች አሉ። አካባቢዋ አንተ ላይ ምናምን አጥንት ድረስ ነው የምትነካ። ለምን? ጡትና ማህፀን ስላላት psyche ዋ ውስጥም የነዚህን manage የምታረግበት room አላት ማለት ነው። Extra ከእሷ ውጪ ስላለ አካል ሰውነቷ ላይ አካል አለ። ያ intelligence ሷን ይጨምረዋል። እኩያ የሆኑ የእድሜ ሴትና ወንድ አመታችሁ ለቋቸው ሴቷ የተሻለ ታያለች ብዙ ነገር እና they are good እንትን ሲያዩ። Even ለፈጠራ feminine energy ያስፈልጋል። ትንሽ ፌሚኒስት አላልኩም፣ feminine ለስላሳነት እናታዊ ባህሪ ይፈልጋል ለፈጠራ፣ በሚስጥር ማየት ማለት ነው። ማንሿከክ፣ ተደብቆ ማየት። የዛ አይነት ባህሪ የነበረኝ ጊዜ ስለማስታውሰው ነው። ራሴን ፊት ለፊት አይደለም ነገርን ዞር አድርገህ ነው የምታየው ስታወራ ምናምን በቅኔ በጥበብ ምናምን የሴቶች ነበር art ራሱ form ኡ እና ልክ እንደዛ ስለሚያዩ በደንብ ልንካ ካሉ በደንብ ነው የሚነኩት። እና ሴቶችን እያገነነ እያገነነ የመጣ ስርዓት አሁን የምናየው በሀላል እንዲህ አይነት ሴቶችን አፍርቷል። Okay፣ እነዚህ ሴቶች ቀጣይ ሌላ ሴት ነው እያመጡ የሚሄዱት። ልክ እንደ እንትን ያዋቸው፣ እንደ brick መቆሚያ ነገር፣ እንደ ጡብ። አሁን እነዚህ ሁለቱ ሶስተኛ፣ ከዛ ሌላም ቦታ ሌላ ሌላ እየመጣ እንደዚህ እንደ ፒራሚድ አንዲት ሴት ነው የሚያመጡት አውሬው ላይ መቀመጥ የምትችል። Okay፣ አውሬው ብዙ አይነት ትርጉም አለው። እንትን አለው፣ ምንድን ነው? ቴክኖሎጂ አውሬው ነው። ወንድ ልጅ አውሬ ነው። Power አውሬ ነው። የሆነ አጥፊ የተባለ ማንኛውንም ነገር አምጡና አስቀምጡትና እሱን በቁጥጥር ስር ማዋል፣ እሱ ላይ ተቀምጦ በስልጣን መታየት የዚህ ዘመን ቀለም ነው። አሁን እየመጣን ያለንበት ፍጥነት፣ ዓለም የምትሮጥበት ፍጥነት እሁድ ብለህ እሁድ ነው፣ በቃ ቅዳሜ ነው የምትለው። እሁድ ብለህ ሰኞ አይደለም የምትለው፣ ቅዳሜ ነው። ሮጦ ጀርባው ላይ ነው። ምንድን ነው እንዲህ የሚሮጠው ትላለህ። የወንጌልን 6 ወር ከምናምን አከበር፣ 6 ወር አከበርን፣ አሁን ከምናምኑ ነው። ምንድን ነው እንደዚህ የሚሮጠው ትላለህ። ምድር spin የምታደርግበት ፍጥነት calculate ቢደረግ ሁሉ ሳይጨምር አይቀርም። I don't know፣ physically ለውጥ ሳይኖር አይቀርም። የበኃይሉና የተወሰኑ ዙሪያውን ያሉ ሰዎች መረዳት አይደለም። አንድ ሙስሊምም እንደዚሁ ዩቲዩብ ላይ ሲል ነበር፣ ኧረ እየፈጠረ ነው፣ አላህ ነው የሚያፈጥነው ምናምን እያለ። ሁሉም ሰው መፍጠኑን እየተረዳ ነው። ጊዜው በጣም እየሮጠ ነው። ለምን አነሳሁት? የአጀብ ታያላችሁ፣ የመጨረሻው ዘመን አይነት አጀብ። ዋናው በተለይ ዋናው አጀብ ይሄ እንትኑ ነው፣ የሴት ዘመን መሆኑ ነው። የሴት ዘመን ሲባል ጾታው ሴት ብቻ መሆን አይደለም። ንግግራችን የሴት ኃላፊነት የማይወስድ እንደዚህ እንዴት ነው ጨዋታና ዋዛ ነገሮችን ችላ ማለት የበዛበት ዘመን ነው። ይሄን ዘመን ወንድ ያመጣል፣ ወንድ ይፈለጋል። የሴት ዘመን ነው ማለት የእመቤታችንም ዘመን ነው ማለት ነው። እሷ ልጇን የምትወልድበት ወቅት ላይ ሌሎች ሴቶችም ራሳቸውን ሰውረዋል። ከኔ ወለድ ከኔ ወለድ አይነት እና እየተማጠ ነው። Reason ናት ሴት፣ ወንድ ልጅ እውነት ነው። የሆነው ወንድ እንዲመጣ ይጠበቃል። ማንንም ማስማት አቁማለች ማያ። ሁሉም delusional እየሆነ ነው። ወንዶች ቧልተኞች እየሆኑ የሆነ ችግርን ቁም ነገር አድርገው እሱን ማውራት የማያፍር አንደበት ያላቸው፣ ዝም ብሎ በቃ እሱን በመናገር ገንዘብ የሚሰሩ፣ ዋዛ ፈዛዛ ቁም ነገር የሆነበት፣ ነውር የነገሰበት፣ ነውራቸው ክብራቸው በነውራቸው ሆዳቸው አምላካቸው የሚለው ቃል ይገልጻል የዚህን ዘመን መልክ። እና የሆነ እንደዛ አይነት መልከስከስ አለ። ወንዶች ወንድ አይደሉም፣ አሁን ሴት ሆነዋል። ያን የሴት ዘመን የምለው ይሄንን የሴት ዘመን ሁሉም ኃላፊነት እንዲወስዱለት የሚፈልግ፣ ሴት እንደዛ ነው። ኃላፊነት የሚወስድላት ወንድ ትፈልጋለች። ያንን በወንዶች ላይ ታዩታላችሁ። ኃላፊነት እንዲወሰድለት የሚፈልግ ጨቅላ አገር ማለት ነው። የሆነ debate አድርጎ ወደ አንድ ከፍ ወዳለ እንትን መሄድ ይልቅ ችግሮቹን እያማሰሉና በእነሱ ላይ እያፌዙ መቆየት ምናምን በቃ ተወዳጅ ያደርጋል። የሆነ የ hero መልክ ራሱ ተቀይሯል። አይታችሁ ከሆነ super hero movie ዎች የ Marvel የሚሰራቸው አንደኛ መሪ ገጸ ባህሪያቶቹ ሴቶች ሆነዋል። ከዛ ደግሞ hero ዎቹ ያለቅሳሉ፣ አደባባይ ላይ እንትን ናቸው፣ ያሾፋሉ። አሁን ቶር ነው ይመጣብኝ፣ የትኛው ክፍል ላይ እንደሆነ አላውቅም። አበለሻሽተውት Avengers ኦችን እንዳለ ያቸው የሴት ቀለም አምጥተዋል። Character ኦቹ ዋናዎቹ ማለት ነው። እንደ ትላንትናው መሆን አይችሉም። Heroic movie ዎች ልክ ራሱን express በማድረግ፣ ቅድም እንዳልኩት እንደ አዶናይ ማልቀስ፣ ስሜቱን መግለጽ ምናምን መፈለጉ ታያላችሁ። Character ኡ ያንን vulnerable ክፍሉን ሀላል ያሳያል እና በዛ ነው hero የሚሆነው፣ even አልቃሻነቱ ምናምን እንጂ በጀብዱ፣ በድሉ፣ በትግሉ ምናምን አይደለም። እና 25 በእርግጥ ደህና ደህና ፊልሞች እየወጡ ነው። የገረመኝ ደግሞ ምናልባት ይሄን እያልኩ ያለሁት ከ6 ወር ወዲህ ቆንጆ ቆንጆ ፊልሞች እየወጡ ነው። ጌታን ገርሞኛል። ምንድን ነው የተካሄደ ያለው እያልኩ እያየሁ፣ ከዛ በፊት የነበሩ ግን ላለፉት 3-4 ዓመታት የሆነ ለሀጭ ለሀጭ የሚሉ ፊልሞች ነው የሚታዩት። Character ኦቹ ሴታ ሴት እያደረጓቸው ወንድ character ኦቹ። ደጋግሜ እንደምለው ሴትነትን መናቅ አይደለም። ሴታ ሴት ማድረግ ማለት care እንዲደረግላቸው የሚፈልጉ፣ care የሚያደርጉ፣ responsible በመሆን የሆነን ነገር ለማሻገር በመሞከር አይደለም። Heroism ኣቸው heroism በራሱ ተመጥቷል። Hero archetype ነው። ከዚህ በፊት እንዳልኩት ከነ ዮሴፍ ጋር ስናወራ hero archetype ነው። የ hero archetype ጭካኔን ነው የምታይበት። በ hero archetype ጨካኝነት ነው። ጨካኝ በራስም ይሁን በጊዜያዊ ፍላጎቶች፣ በማህበረሰቡ ጊዜያዊ ፍላጎቶች ላይ ጨካኝ መሆን፣ ኃላፊነት መውሰድ። አሁን ግን ሀላል በቃ ትዳርህ ትዳሬ ምናምን እያለ ያለቅሳል፣ እየሄደ በቃ ታባብለዋለች ምናምን፣ ተመልሶ መብኳካት ሆኗል። በቃ ማንም ኃላፊነት ለመውሰድ ፍላጎት የለውም። ሴትነት ማለት care ማድረግ። Everybody ስለ care ነው የሚያወራው። Care ነው እንዲደረግለት የሚፈልገው። Care አላደረግኩም ነው የሚለው እንጂ responsible ለመሆን አያስብም። እነዚህ ልጆች የሚወልዱትን ልጅ ነው ማሰብ እንግዲህ። እነዚህ ሴቶች ቦኒ አልወልድም ብለዋለች በግልጽ፣ interview ለሚያደርጋት ሰውዬ እኔ አልወልድም ብለዋለች። እቅዱላ አላት ወደፊት። እነዚህ ሁለቱ የሚወልዱት ልጅ ካለ፣ የሚወልዱ ከሆኑ፣ ማግባት የሚችሉ ከሆነ፣ ያው I doubt፣ እሱን አላምንም። ለምን ይከብዳል? ወንድ ልጅ እንዲህ አይነት ባህሪን unless if he's ሴት ከሆነ አውቃለሁ እንደዛ የሴት ቀለም ያላቸው ወንዶች በትዳር ውስጥ። In fact እኮ ትክክለኛውም እሱ ነው ብያቸዋለሁ። ግን ይሄ ራሱኑ ነው imitate የሚያደርገው። ለዛ ነው መናገር እኮ የሚከብደው። አንዳንድ ስህተት የምንላቸው ነገሮች የእውነት ቀለም አላቸው እና distincted አድርገህ stereotype አድርገህ ማስቀመጥ አትችልም። ወንድ ልጅ ካገባ በኋላ እንደ ሴት ይሆናል አልኩኝ። ከዛ ያኛውም እንደ ሴት ነው የሚያደርገ። ትክክል ያልሆነውም immature የሆነውም ትዳር ሴት ነው የሚያደርገው። ወንድ ልጅ እንባው እንዲታይ ያደርገዋል። አይጮህም፣ አይቆጣም። መሸነፍን ይማራል ከሚስቱ፣ ሚስቱ እያሸነፈችው ማለት ነው። የሆነ የሆነ ነገር በቃ እንደዛ ስለማየው ነው ራሴም ላይ። እና ይሄ ባህሬ ውጪ እንዴት መሰላችሁ የሚጠቅመኝ? Ego ዬ መሸነፉ እንደዚህ ምናምን ውጪ ስወጣ ሳልነካ የመነካት ስሜት አይሰማኝም። Already መነካትን እየተለማመድኩ ስለሆነ ይቅር ማለትን፣ መተውን ምናምን፣ አለመቆጣትን፣ ሰው እየተቆጣ፣ ሚስት እየተቆጣች አለመቆጣትን ይሄን ትለማመዳል። ትልቅ ትምህርት ቤት ነው ይሄ። For good purpose ለመልካሙ መሸነፍ ነው። ያኛው አቅም አጥቶ መሸነፍ ነው። ሁለተኛው እኚህን ሴቶች ያገባል ብዬ የማስበው አይነት ወንድ አቅም አጥቶ የሚሸነፍ እንጂ በፈቃዱ ወይም ለዚህ good የምሸነፍ ነኝ ብሎ የአሸናፊውንም ሴት transcend ማድረግ፣ ጠንካራነቷን፣ ሻካራነቷን እንደ እድገት የሚያይ ወንድ ላይሆን ይችላል። አቅም ማጣቱን የራሱን እና የእሷን ደግሞ ዋልጌነት ነው የሚቆጥረው። እኔ እንደዛ አይሰማኝም። What I mean፣ የሴት ዘመን በመሆኑ ወንድ ታጣለችና አገር፣ ወንድ ያጣልና ቤተሰብ ቀጣይ generation ነው ማሰብ። የሚወለዱት ልጆች ምናልባት ያንን የ identity ጥያቄ ምናምን በጊዜ ማምጣት የሚችሉ፣ ተቋሞቻችን በደንብ እየፈራረሱ ስለሆነ፣ ፍርድ ቤቶቻችን ስልጣን እያጡ፣ ግለሰብን አትንካ እንጂ፣ ለምሳሌ አብይ አህመድ ወይም የጦር መሪውን አትንካ እንጂ በራስህና በሃይማኖትህ ምናምን በባህልህ ላይ ብትዋልግ ብትወለጋ ግድ የማይሰጠው ከሆነ ቀስ እያለ እኚህ ተቋሞች አለመኖራቸው ብዙ ሀረም ቶሎ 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 ማፍራት ይጀምራል። ነውራችን ክብራችን ይሆናል። ሆዳችን አምላካችን ይሆናል። ምን ይላል? ክብሩን ማስወረድ ማሰደብ ምናምን ከቻለ አንድ ሰው viral ይወጣል። ቶሎ viral ከወጣ በኋላ ሶልዲ ያገኝበታል፣ ሳንቲም እንትን ይሰራበታል። የሆነ አልጎሪዝሙ እሱን ይከተላል። ከዛ በሆነ መንገድ እንዴት እንደሆነ አላውቅም፣ ስፖንሰሮች ይፈልጉታል፣ ሴቶች ይፈልጉታል ምናምን። ከዛ ተቀባይነት አክብሮትም ያገኛል። እና ቶሎ ቶሎ ደግሞ ስለሚረሳ ያለው ነውር አንዳች መልካም ነገር እንዳደረገ ልክ ስታየው ድንግጥ ብሎ ውስጥህ ሊያፈነድድለት ወይም ከእሱ ጋር ፎቶ መነሳት ሊፈልግ ሊያከብረው ሲሞክር ታገኘዋለህ ማለት ነው። እና target goal ኡ ሆዳቸው አምላካቸው ለሶልዲ ሲሉ ነው። ክብራቸው በነውራቸው የሆነው ደግሞ ነውርን ማክበር የሚፈልግ ዘመን ስለሆነ ነው። ያለንበት ዘመን ነውርን ማክበር ይፈልጋል። በነውር ነው የቆመው። ትንሽ ዞር ካላለብህ ማንም አያይህም። Viral ለመውጣት ስትጋጋጥ የፌስቡክ ጡረተኛ አለኝ አንድ ልጅ፣ አባረርኩት። እኔ viral መውጣት አልፈለግኩም። በራሱ pace ቀስ ብሎ ይሂድ። መታወቅ አትፈልግም ወይ ብትሉኝ በደንብ ነው የምፈልገው። ለምን መታወቅ ባለመቻሌ በጊዜ ነው መጠበቅ ያልቻልኳቸውን የሆኑ የሆኑ ነፍሳት ያጣሁት። ማለቴ መታወቄ የምለውን ነገር እነሱ ጋር ያደርሰዋል። እነሱ ጋር መድረሱ ዘር ነውና ፍሬ ሲያፈራ አገኛለሁ። ፍሬ ካፈራ ሀገር የምትባለውን የሆነ የሆነ community transcend ማድረግ ይችላል ማለት ነው። ከባህሉ አምልኮ ጋር አይገናኝ። አለመታወቅ መፍትሄ ነው ብዬ አላስብም። መታወቅን መሻት ደግሞ እንዲህ ተወንጭፎ አይደለም። አልፈልገውም፣ እሱ ማለት አልፈልገውም ማለት ፈልገዋለሁ፣ አልችልበትም ነው በአጭር ቋንቋ። እኔ ብዙ በቃ ምናምን ኤልያስ ሽታውን ላለመሆን የሞከርኩበት ጊዜ ትዝ አይለኝም። ወደኋላ አይመለከተኝም። በቃ አልቻልኩበትም። ስላልቻልኩበት ነው የምችለው ይሄን ነው፣ ይሄን እቀጥላለሁ። ይሄ ቀስ ያለ pragmatic የሆነ፣ dramatic ያልሆነ pragmatic መታወቅ ሊያመጣ ይችላል። ከዛ ጋር ተያይዞ ናት ሶልዲዋ የምትመጣው። ቀስ እያለች ቀስ እያለች ክብሬን ሳልሸጥ እሄዳለሁ። ግን ከውስጡ viral የሚሆነውን content ብታዩ ነውር የመሰለ ነገር የተናገርኩበት ነው። ስለ አር ምና ያወራውበት ነገር ከውስጡ ወጥቶ ሲሄድ ብዙ ሰው ያየዋል። በአሩ ብቻ በጣም ብዙ ታዋቂ አውቀውኝ መንገድ ላይ የሚያስቆሙኝ ሰዎች አሉ። እኔ አር አይደለም ቁም ነገሬ፣ ማጠንጠኛዬ አይደለም እሱ፣ የሆነ ጨዋታዬ ነው፣ ዙሪያውን ያለ ነገር ነው። ልክ ታቦት ንግስ ሲወጣ እዛ ጋር በሃርሞኒካ የሚደንሱት ሰዎች እንዳሉት ማለት ነው እንጂ ዋናው ታቦት ላይ በሃርሞኒካ ደንሱ፣ መጠጥ አሪፍ ነው፣ ስካር ደስ ይላል፣ እንደዚህ የሴቷን ቂጥ እያየ ተወዛወዝ፣ ሸንኮራ ምናምን ስጣት አይልም። እዚህ ጋር ያለው በቃ ሌላ እና ታቦቱን ከተሸከመው ቄስ ጀምሮ ቀስ እያለ ዲያቆን ይላል ምናምን እንደዚህ እያለ ሰንበት ተማሪዎች፣ ነጭ የለበሱ ምዕመናን እያለ እየራቀ ሲሄድ ምናምን ጃምቦ ጭፈራው ምናምን እያለ ይሄዳል። ከ order ኡ ወደ chaos ኡ ነው። Chaos ማለት የማይታወቅ ስፍራ ወደዛ እየሄደ ይሄዳል። Core ህን ብትጠይቀኝ በኃይሉ ረዴትን ጠይቃት ወይ ቅዱሴን ጠይቁት። ኧረ እንደዚህ አይነት ነገር አይወድም። ከቅዱስ ጋር የቅርብ ጠባችን ምንድን ነው? Disrespect የሚያደርግ የሆነ ጓደኛ ምናምን ጋር ለምንድን ነው አንተ እኔ የምሰጥህ ክብር፣ እኔ ጓደኛዬ ነው፣ ጊዜን ምናምን ቀልቤን ልቤን ምናምን ሰጥቼ ለምንድን ነው እዛ ጋር የምታልከሰክሰው የሆነ የሆነ ነገር ብዬ ጓገጭ ተባብለን ነገሮች ተፈተዋልና ክብሩን እንዲያጣ እንኳን አልፈልግም። የተከበረ ብዬ የማስበው አካል በ value ነው ወዳጅነታችን እንዲቆም ፈልገውና ይሄ ክብርን እየሸጡ ለሆድ ማደር በቃ የዚህ ዓለም ማጠንጠኛ ነው። እና በዚህ ዓለም መንገስ ከፈለክ፣ አሁን በዚህ ወቅት መንገስ ከፈለክ the only thing ማድረግ ያለብህ ክብርን፣ ማህበረሰብን የሚጥስ፣ ሃይማኖትን ለምን ግድ ስለማይሰጠው አሁን ያለንበት ስርዓት በሃይማኖትም ማንም ተጠያቂ አይደለም። ያው ትዝታው አገር ቤት ገብቶ አይታችኋል። ያ ሁሉ ነገር ስለ ታቦትም ስለ ሃይማኖትም ሲል የነበረው ማንም ግድ አይሰጠውም። ስለዚህ በዚህ መካከል፣ በዚህ ግድ በማይሰጥበት መካከል ስለ ትዳር፣ ስለ ድሬዳዋ ሴቶች፣ ስለ ወንዶች፣ ስለ አባቶቻችን ምንም ብትል ማንም አባከና ማይልህ ከሆነ፣ በዚህ የክብር በወደቀበትና ነውር በነገሰበት ወቅት ፈትለክ ብሎ የሚወጣ ስርዓት የማይዘው አንዳች ውበት፣ ጥበብ፣ እውነት ምናምን ከች ይላል። At the same time እንደነ ቦኒ አይነት ሸሌ ትነግሳለች። እንደዛ empire ትሰራለች። ለምን? ተቋማቶቹ ስለፈረሱላት ማንም ሰው በገዛ ሰውነቷ ማድረግ የምትፈልገውን ነገር አባከና ስለማይል እንደዚህ አይነት ሸሌና እንደሆነች አይነት ወይም እንደሆነ አይነት ጠንካራ ወንድ ወይም ጠንካራ ሴት የሚወጡበት እድል ነው። At the same time ድሮ ሃይማኖቱን በመፍራት፣ ባህሉ ጠንካራ በነበረበት ጊዜ ቤተሰብ በመፍራት በሆነ አይነት ፍርሃት ጋብ ያሉ ነውሮች ነበሩ። Sorry፣ ነውሮች ሳይሆን እውነቶች፣ ውበቶች፣ ተስፋዎች፣ አሪፍ ነገሮች ነበሩ። ሃይማኖት በጣም ኃይለኛ በሆነበት ጊዜ መወያየት አትችልም። የአረብ ሀገራት ወይም የሆኑ በጣም አክራሪ ክርስቲያኖች ያሉበት ሀገራት artistic ነገሩ እየጨመረ አይመጣም። የሆነ creativity እየጨመረ አይመጣም። ለምን? Already አዲስ ነገር ለመሞከር ዝግ ነው። ምንድን ነው፣ ኃጢአት ባለበት በዚያ የእግዚአብሔር ጸጋ ትበዛለች እንደሚለው እኮ ነው። ልክ የሆነ ኃጢአት ምናምን ሲኖር creativity አለ። እኔ አሁን የቶም ብሬዲ roast፣ ሌሎችንም የእንትናንም አየሁ፣ የጀስቲን ቢበርን roast በቃ ሳይ ደክማለሁ እኮ። መጨረሻ ነውር ነው እኮ የሚያወሩት፣ ግን I know ከልባቸው እንዳልሆነና just ጨዋታ እንደሆነ። ኮሜዲ የሚኖረው እኮ ነውሮቹ ሲፈቀዱ ነው። ነውሮቹ ላይ ጠንካራ dogmatic መሆን ስናቆም joke ኦች ይገቡኛል ምናምን፣ ፈጠራም የሚኖረው እንደዛ ነው። ከቅጥሩ ውጪ ለመራመድ ቆለጥ ያላቸውና የሚፈቅድም ዘመን፣ እንዲህ አይነትን ወንድ እንዲህ አይነትን መሪ የሚፈቅድም ዘመን ሲኖር ነው አንዳች አዲስ ነገር የሚመጣው እንጂ ክርስቶስ በነበረበት ጊዜ ተመልከቱት፣ የሰቀሉት እኮ order ኡን ስለጣሰው ነው። የክሱን መዝገቦች ቁጠሯቸው። አንደኛው በእሁድ ይሰራ ይላል። ሁለተኛው መቅደሱን አፈርሰዋለሁ ይላል። እሱ direct ስለ መቅደሱም አላወራም። ሄዶ እዛ ጥቅል አንብቧል። ራሱን የእግዚአብሔር ልጅ ነኝ ይላል። አሁን እኮ የእግዚአብሔር ልጅ ለሁላችን እሱን ስለሰጠ አሁን የእግዚአብሔር ልጅ ነኝ እኔ ብዬ ባወራ ማን አባከን አይሰቅለኝም። ማንም ሰው የእግዚአብሔር ልጅ ነኝ በቃ ብል ማንም ሰው ዞር ብሎ እና እኚህ ደፈር ያሉ እርምጃዎች የሚካሄዱት እንደዚህ አይነት reluctant open የሆነ ግልጽ የሆነ ዘመን ላይ ስንገኝ ነው። አሊያ ግን ወጨጌ ምናምን ጠንካራ የሆነ ሻካራ የተዘጋ ዘመን ሲሆን ምንም አይነት creativity፣ ምንም አይነት አዲስ ነገር ይጠፋና እንደዚህ ልክ እንደ ሰሜን ኮሪያ ወይ እንደ ሩሲያ ወይ እንደ ቻይና በቃ ሰው ለምግብ ብቻ ይኖራል። እንትን የሆነ አይነት room አይኖረውም። የአዲስ ነገር ማምጫ room አይኖረውም እና ትሰለቻለህ እዛ ብትኖር እንደ ሰው ነፍስ እንዳለው ሰው ካሰብክ። ይሄ ዘመን በረከትም አለው ልል ነው። በቃ ቅዱሱ የበለጠ ይቀደስ ርኩሱም የበለጠ ይርከስ የተባለበት ስለሆነ at the same time ጎን ለጎንም ይሄንን በር ተከፍተው ማህበረሰቡ ምንም ስለማይል ነውርን ስለሚያገን busy ሲሆን ነውርን እያከበረ ምናምን ሲል በዚህ በኩል ይሄ የተከፈተውን በር ተጠቅሞ የሚወጣ ጀግና ሊኖረን ይችላል at the same time። ስለዚህ ሙሉ ለሙሉ የሁለቱ ሴቶችና የቦኒ መምጣት የጥፋቱን ያለንበትን ውድቀት ምናምን ማሳያ ነው ብሎ ማጨለም አይደለም የሚያስፈልገው። ይሄን አይነት ቅጥሮች የላሉበትና ይሉኝታ የጠፋበት ዘመን ሲገጥም ጠብቁ። At the same time ሊመጣ የሚችልም መልካም ነገር ስለሚኖር ግን ቀልባችን ወደዛ ይሄዳል። ራሳችንንም ይዩት። ስሜት የማይሰጠው ነገር ነው ስሜት የሚሰጠን። ዝም ብለን ከ30 ደቂቃ ከ40 ደቂቃ ቁም ነገር የሆነ ክርክሩ፣ ጭቅጭቁ፣ ምንም መፍትሄ የሌለው የሆነ ደባሪ ነገሩ የበለጠ ይታያል። ይሄ ኮፍያ የለበሰው ልጅ ከልጅቷ ከዛች ፌሚኒስቷ ጋር ሲከራከር የነበረው 340 ምናምን ሺህ ሰው ነው ያየው። ከዛ ውጭ ያለው እኮ ሌሎች ቪዲዮዎች አይታዩ። ክርክርና አንጃ ግራንጃ የተሻለ ይታያል። ብቻ ይሄ ይሄን አይነት አመፅን ምናምን ጥፋትን የሚናፍቅ ዘመን ስለሆነ በክርክርም title ውስጥ ኃይለኛ ሰው ሊመጣ ይችላል። ኃይለኛ ተከራካሪ ማለት ነው። መርታት የሚችል፣ አንደበት ጸጥ የሚያደርግ። ግን ሰው ክርክር እየፈለገ መቆየቱ በኋላ ላይ ይሄን ሰውዬ እንዲመጣ ያደርገዋል። ነውርን እየፈለገ መቆየቱ፣ የነውር ዘመን ነው ምናምን፣ በነውር ውስጥ የሚመጣ አንድ ይሄ ዝም ብሎ ሰባኪ ያልሆነ የለም፣ joke ማድረግ የሚችል፣ ወጣ ብሎ ከ box ኡ መረዳት የሚችል የሆነ ሰው ከች እንዲል ያደርገዋል። እና እያሟሟቃት ነው ይቺ ዓለም። አሁን እያሟሟቀች ያለችበት መንገድ bright side ኡ ይሄ ነው። ሲመጣ ያ አካል already ሰው ከቅጥሩ ወጥቶ ነው የሚጠብቀውና ለመመራት ዝግጁ ነው፣ ለመስማት ዝግጁ ነው ምናምን ብለን ብንዘጋስ? ዛሬ ምንድን ነው ቀኑ? ቅዳሜ ነው። ዛሬ ቀኑ ቅዳሜ ነው። ፏ እንላለን። Like አርጉ፣ subscribe አርጉ። Subscribe ሳታደርጉ የምታዩ ሰዎች ያላችሁ እያሳበቀባችሁ ነው።